ይህ በአቧሬ ጥይት ቤት ተብሎ በሚጠራው ሰፈር የሚገኘው ደሳሳ ጎጆ የእማሆይ አዱኛ ጉታ ቤት ነው። ከቤተ መንግስት በቅርብ ርቀት ከምትገኘው ይቺ የእማሆይ አዱኛ ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት በመገኘትም ጠይቋቸዋል። አብሯቸውም ማዕድ ቆርሰዋል። የሀገርን ዳር ድንበር በመጠበቅ የሀገር ባለውለታ ከነበሩት ባለቤታቸው ጋር ከ50 ዓመታት በላይ የኖሩባት ይቺ ቤታቸውም ዛሬ በእርጅና ብዛት ማዘመም ጀምራለች። ይህን መነሻ በማድረግም የአዲስ አበባ ከተማ አስተዳደር አዲስ ዓመትን ምክንያት በማድረግ የአቅመ ደካሞችን ቤት ለማደስ በያዘው ፕሮግራም መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ የእማሆይ አዱኛ ጉታ ቤትን መልሶ ለማደስ የሚያስችል የግንባታ ማስጀመር ስራ ሰርተዋል። አዲሱ ዓመት የመደመር ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ደግሞ በተግባር የሚገለጸው የደከሙና ረዳት የሌላቸው እናቶችና አዛውንቶችን በመርዳት ነው ብለዋል። ስለዚህም ሁሉም ኢትዮጵያዊ በየአካባቢ ያሉትን አቅመ ደካሞች በመርዳት የበጎ አገልግሎቱ ተሳታፊ ሊሆን ይገባል ብሏል።
በጣም በፈራረሰ ቤት ውስጥ የሚኖሩ፣ ቤት እየፈረሰባቸው ያሉ ዜጎች አሉ። በመቶ የሚቆጠር ቤት በእንደዚህ አይነት ሁኔታ ይገኛል። የዚህም ቤት ለየት የሚያደርገው ግን እኔ ከምኖርበት ቤት ቀጥሎ የሚገኝ ጎረቤት ናቸው። በባህላችን መሰረት ቡና መጠራራት የሚገባን ደረጃ የተቀራረበ ነው እና በአዲሱ ዓመት አስመልክቶ የእሳቸውን ቤት አፍርሰን ለማደስ፣ ይህን ተግባር ደግሞ በመላ አዲስ አበባ ያሉ ቤቶች ጎረቤቶች በማደስ፣ በማፍረስ፣ በማብላት መተጋገዝን፣ መደጋገፍና ፍቅርን፣ አንድነትን እንዲያስተምሩ ማሳያ እንዲሆን ነው። እንግዲህ ሁል ጊዜ አገራዊ ፖለቲካ ጉዳዮች ስንነጋገር ቆይተናል። ላይ ላይ እያየን ታች ታቹ የተዘነጋ ነገር አለ። ትላልቁን ነገር ስናስብ ትናንሹ ነገር የሚያየው የሚፈታው እያጣ ስለቆየ አሁን አዲሱን ዓመት እያንዳንዱ ሰው በሚችለው አቅም በጉልበቱ፣ በገንዘቡ እና በፍቅሩም ጭምር ድሃዎችን፣ አዛውንቶችን በመርዳት፣ በመንገድ የተጣሉ ሰዎች በማንሳት፣ ትምህርት ቤት መማር ፈልገው መማር ያልቻሉ ሰዎች በመርዳት፣ ተጋግዘን እውነተኛ መደመርን በማምጣት ማደግ እንድንችል ለማሳየት ማሳያ እንዲሆን ነው የምጠብቀው። በርካታ ሰዎች ይህን መንገድ ተከትለው ድሃ በመርዳት፣ ቤት በማደስ፣ በማገዝ አዲሱ ዓመት እውነተኛ አዲስ ተስፋ የምንሰንቅበት እንደሚሆን ተስፋ አደርጋለሁ። በተግባር ጀምረነዋል። ዜጎች ይከተሉናል። በጋራ ችግርተኞችን በማገዝ በሀገራችን መኖር ተስፋ መሆኑን የምናሳይበት ዘመን እንዲሆን ጥሪም ጭምር ለማስተላለፍ ነው።
እየፈረሰ የነበረው ቤታቸው መልሶ ሊታደስ የተጀመረላቸው እማሆይ አዱኛም ጠቅላይ ሚኒስትሩ በተገኙበት በተደረገላቸው በጎ ተግባር መደሰታቸውን ተናግረዋል።
እግዚአብሔር መቼስ እናንተን ውሎ ያግቡ፣ እሳቸውንም እግዚአብሔር ውሎ ያግባቸው። እኔ ደስታዬን አልችለውም፣ በእውነት ደስታዬን አልችለውም። እግዚአብሔር ይስጥልኝ ነው የምለው። ረዳኝን እነሱ ናቸው፣ እናንተው ናቸው። እኔ ሌላ ምን አለሁ ብሎ።
በከተማዋ መሰል ችግር ያለባቸው አቅመ ደካሞች ብዙ ናቸው ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ እነርሱን የመደገፍ ስራም በቀጣይ ይሰራል ብለዋል።
አሁን ይሄ ያለበት የጠቅላይ ሚኒስትራችን ቢሮ ጎን ነው ያለው፣ ጎረቤት ነው ማለት ነው። ሁሉም ከጎረቤቱ ቢጀምር ጥሩ ይሆናል። ስለዚህ የከተማችን ነዋሪዎች ጎረቤት ያለውን ሰው መርዳት፣ ማገዝ፣ በፍቅር መገለጥ፣ ፍቅር ደግሞ መሰጠትን ስለሚጠይቅ ያንን ነገር እንዲያደርጉ፣ በተለይ አሁን በከተማ ደረጃ በዚህ ደረጃ ሁሉም ሰው እየተንቀሳቀሰ ነው ያለው። አትሌቶች፣ የኪነ ጥበብ ባለሙያዎች፣ ባለሀብቶች፣ ዲያስፖራ፣ የመንግስት ሰራተኞች፣ አጠቃላይ የከተማው ነዋሪ አንዱ አንዱን በመርዳት ደረጃ ነው ያለውና ያንን ፍቅር በመስጠት መግለጥ፣ ራሱን መገለጥ ያስፈልጋል ብዬ አምናለሁ። በከተማ ደረጃ ያለው ህብረተሰብ በዚህ ደረጃ እየሰራ ነው ያለው። ከተማችን ይሄኛው እንደ ትልቅ resource፣ እንደ ትልቅ ሀብት እናያለን። ይህንን አደራጅተን አቀናጅተን እንሄዳለን ብዬ አምናለሁ። ገና ነው፣ ገና ደግሞ ስፖርት ስለሚጀምሩ።